ለዚህ ጊዜና ለዚህ ሰዓት ያደረሰን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እጅግ የተወደዱ አባታችን ክቡር መላከ ብስራት የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን አባቶች ሊቃውንት በየማዕረጋችሁ፣ ምዕመናን ወምእመናት፣ አእሩግ ሕፃናት እንደምን አደራችሁ? እንደምን አደራችሁ? ዛሬ ታላቅ በዓል ነው። እንኳን አደረሳችሁ። አምላካችን እግዚአብሔር ስለማይነገር ስጦታው፣ ስለ አባታዊ ፍጹም ፍቅሩ ስሙ የተመሰገነ ይሁን። የአባታችንን ነፍስ በቅዱሳኑ እቅፍ ያስቀምጥልን። አብረን እንዘምራለን። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። እጃችሁ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ሰረገላውን በእሳት አጥሮታል፣ በደመና ላይ ይረማመዳል። በብርሃን ድንኳን በሰማይ ያለው እርሱ ነው ጌታ የምናመልከው፣ እርሱ ነው ጌታ የምናመልከው። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ንጉሡ። አይቻለሁ፣ አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ምስጋና አቅርቡላችሁ። እውነት በፊቱ ፍትህ በእጁ፣ ሲኦልም ገነት አሉ በእጁ። ስልጣን የእርሱ ነው አለቅነት፣ ማን እንደ ጌታ ከአማልክት፣ ማን እንደ ጌታ ከአማልክት። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ እያጨበጨበ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ታቦር ተራራ ተንቀጠቀጠ፣ ግርማው ሲገለጥ ሁሉ ቀለጠ። ድንቅን አድራጊ ተአምረኛ ከማዳኑ ጋር ይምጣ ወደኛ፣ ከማዳኑ ጋር ይምጣ ወደኛ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ንጉሡ። አይቻለሁ፣ አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ምድር ጠፈሩ ታዟል እርሱ፣ እሳት ተፈትሎ ሆኗል ቀሚሱ። የክብር ብርሃን ይብራ በልቤ፣ አንተ ነህ ለኔ ውድ ገንዘቤ። እግዚአብሔር ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ማዳኑን ያያችሁ አመስግኑት። አይቻለሁ ባይኔ ሲታዘዝ ነፋስ፣ ምድር ጠፈሩ ታዟል እርሱ፣ እሳት ተፈትሎ ሆኗል ቀሚሱ። የክብር ብርሃን ይብራ በልቤ፣
አንተ ነህ ጌታ ውድ ገንዘቤ፣
አንተ ነህ ለኔ ውድ ገንዘቤ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋስ። እግዚአብሔር ኃያል ነው ንጉሡ፣ ኃያል ነው እግዚአብሔር፣ ኃያል ነው ቅዱስ። አይቻለሁ ባይኔ በሉ። አይቻለሁ ባይኔ እያጨበጨባችሁ። ገና በማህፀን በእናቴ የምጥ ቀን ደጋግሜ ሰማው ሲጠሩት ስምሽን፣ በሰከንዳት ዕድሜ የማውቃት አንዲት ቃል፣ ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋግመው። አሁን ጠራውሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ሔዋን ምጧ ቀሎ ልጆቿን ካቀፈች፣ በአማላጅነትሽ እናቴን ካመነች፣ በተወለድኩበት በመጀመሪያው ቀን ስምሽን እየሰማሁ ወጣሁ ከማህፀን፣ ስምሽን እየሰማሁ ወጣሁ ከማህፀን። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋግመው። እያጨበጨባችሁ። አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። የክፉ ቀን ስንቄ ያዘልኩሽ በልቤ፣ የሕይወቴ ምግብ የእንጀራ መሶቤ፣ እንደ ትላንትና ዛሬም እጠራሻለሁ እምዬ ማርያም እንዴት እረሳለሁ? የጭንቅ አማላጄን እንዴት እተዋለሁ? ማርያም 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 በሉ እስኪ። ማርያም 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 አትሰሙ። ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋግመው። እልልልል አሁንም ጠራሁት አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። አረገ በስብሐት
ሞትን በኃይሉ በስልጣኑ ድል አድርጎ የተነሳ፣ የሞትን ጉልበቱን ያፈሰሰ የሁላችን አባት የሁላችን መመኪያ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን ያየንባት የአዲስ ኪዳን ቋንቋችን የንግግራችን ቀመር አማናዊቷ የእግዚአብሔር ከተማ ማምላክ ወላዲት አምላክ ስሟ ይክበር ይመስገን። ምስክርነት እስከ ሞት ደግሞም እስከ ሕይወት በዘመናችን ለሁላችን ቋንቋ የሆነች የሰማዕቷ የቅድስት አርሴማ ረድኤት በረከት በሁላችን ላይ ይደር። ተወዳጁ አባታችን መላከ ብስራት መምህር አብርሃም ዲበኩሎ የዚህ ታላቅ ደብር ዋና አስተዳዳሪ፣ የመንጋው ጠባቂ፣ ክቡር መጋቢ ጥበብ መምህር ኢሳያስ የዚህ ታላቅ ደብር ዋና የስብከተ ወንጌል ኃላፊ፣ ክቡራን መምህራን፣ አባቶቼ ካህናት፣ ወንድሞች ዲያቆናት፣ በዝማሬ ጸጋ ያገለገለ ወንድማችን ዲያቆን ፍሬዘር፣ ሁላችሁ ምእመናን ወምእመናት በእግዚአብሔር ስም እንደምን አደራችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ዛሬ እንደተነገረው እርገት ነው። ጌታ አረገ ስንል ምን ማለት ነው የሚለውን ሐሳብ ነው የምናየው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ እርገት የሚነግረን ምንድን ነው? ቤተ ክርስቲያንስ ዛሬ በሰፊው የምታከብረው እርገት ምንድን ነው ሲባል እርገትና የእርገት ምስጢሮች አራት ናቸው። የመጀመሪያው እንደተነገረን እርገት ቡራኬ ነው። ሁለተኛ እርገት ሹመት ነው። ሶስተኛ እርገት ተስፋ ነው። አራተኛ እርገት ቀጠሮ ነው። በዲሜጥሮስ የቀመር አቀማመር እርገት የሚውለው ሁሌ እንደሚታውቁት ዛሬ ቀኑ ምንድን ነው? ሐሙስ ነው። ከዚህ እንግዲህ ከግንቦት 5 ጀምሮ ባሉት እስከ ከኔ እያርግ ወይ ወረድ ብለው ሊቃውንቱ ባስቀመጡት ቀመር አለ። በዚያ ቀመር ውስጥ ይቀመጣል። እኔ የመጽሐፍ ቅዱስ መነሻ ሐሳብን ያደረግኩት የሉቃስ ወንጌል ምዕራፍ 24 ላይ ያለውን ነው። በዚህ ሐሳብ ላይ እንግዲህ እንደምንረዳው መጽሐፋችን እንዳስቀመጠልን በተለይ ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ደቀ መዛሙርቱ በዓይናቸው እያዩት ይላል፣ እየባረካቸው ከዓይናቸው ተሰወረ። በዚህ አገላለጥ ሐዋርያት ለረጅም ሰዓት ነው የቆሙት። ዓይናቸው እስከሚችል ድረስ አይተውታል። የዓይናቸው የማየት አቅም ሲቆም ግን ማየት መመልከት አልቻሉም። ስለዚህ ጠብቁት የነበረው ተስፋ በጣም ከባድ ነው። በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ያላቸው፣ ተሰብስቦ አግኝቷቸው እኔ ጌታ ነኝ ብሎ የነገራቸው፣ እጄን ዳሱ ብሎ የነገራቸው ጌታ በዚህ ትቷቸው ሲሄድ ተስፋ ቆርጠዋል። ምክንያቱም ሕይወት ያለ ክርስቶስ ባዶ ስለሆነች፣ ሕይወት ያለ እግዚአብሔር ከንቱ ስለሆነ ይሄን የማጽናኛ ቃል የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ወደ ሰማይ ይመለከቱት የነበሩትን በዚያ በቢታንያ የገሊላን ሰዎች የተነገራቸው ቃል ይሄ ነው። ስለምንድን ነው ወደ ሰማይ ትኩር ብላችሁ የምታዩት? ከናንተ የእናንተን ስጋ የለበሰው ወደ ሰማይ ሲወጣ ያያችሁት እንዲሁ ይመለሳል የሚለው ትልቁ የቤተ ክርስቲያናችን ተስፋ ነው። ዳግም ይመጣል የሚለው የቤተ ክርስቲያንም የወንጌላችን ተስፋ ይሄ ነው። ክርስቶስ ከሙታን ባይነሳ ለቅዱስ ጳውሎስ ስብከታችን ከንቱ ነበረ። ቆመን የምንዘምረው የምናስተምረው ጌታችን በመቃብር ስለሌለ ነው። በዚህ ብቻ አልበቃም። እመጣለሁ ያለን ተስፋ ታላቅ ስለሆነ የምንጠብቀው አለን። ያንን በማምጣት የመጀመሪያው ቡራኬን የሚያስተምረን ጌታችን እንደዚህ አደረገ፣ እጆቹን ጫነባቸው ይላል። በመቃብር ያልቀረው እጁ፣ ሞት ያላሸነፈው እጁ፣ በዚህ መካከል እጁን ጭኖ ባረካቸው፣ እየራቃቸውም ወደ ሰማይ አረገ ይላል። ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። መጽሐፍ ወደ ሰማይ አረገ ሲለን የእኛን የአእምሮ መጠን ሊነግረን ነው። በእርግጥ እርገት ከፍታ ነው። እርገት ራስን ለይቶ ወደ ሰማይ መውጣት ነው። በዚህ ቡራኬ ነው ታዲያ በመዋዕለ ሥጋዌው የመጨረሻ ቡራኬ የተቀበሉት። አብረዋቸው ቆይቷል። ትዝ ይላችሁ እንደሆነ መጽሐፍ ቅዱስ እንዳስቀመጠልን ኒቆዲሞስና ሉቃስ ከኢየሩሳሌም ሄደው ወደ ኤማውስ ሲሄዱ መንገድ ላይ ጌታ እንዳገኛቸው እናውቃለን። በጣም ተስፋ ቆርጠዋል። ራሳቸውን ባዶ አድርገዋል። ተስፋ የቆረጡበት ምክንያት አላቸው። በንግግራቸው መካከል አብሯቸው ተቀላቀለ፣ እየሰማቸው ሄደ ይላል። ስለምንድን ነው የምታወሩት ብሎ ጠየቃቸው። አንተ ለዚህ ነገር እንግዳ ነህ ወይ አሉት። ብዙዎች ለእግዚአብሔር እንግዳ ይሆንናል። ብዙዎች ለቤተ ክርስቲያን እንግዳ ይሆንናል። ለዚህ ነገር እንግዳ ነው ወይ? ይቤዠናል፣ ያድነናል ያለው ሞቶ ከቀረ እኮ ሶስተኛ ቀን ሆነ ብለው ተስፋ በመቁረጥ ተናገሩ። አታስተውሉም እንጂ እኮ አለ። በመጽሐፍ እኮ እንዲህ ብሏችሁ ነግሯችሁ ነበረ። ይሄንን ሲናገራቸው ልባቸው ይቃጠል ነበር ይላል። ዛሬ ልባችን በምንድን ነው እኛ የሚቃጠለው? ዛሬ ልባችን የሚያርፈው እኛ በምንድን ነው? ወዲያውኑ መንገዳቸውን ከጨረሱ በኋላ ቤታቸው ደጅ ሲደርሱ ቀኑ በጣም ስለመሸ ጌታ ሆይ ቀኑ መሽቷልና እደር ከኛ ጋር አሉት። እንግዳን ማሳደር ግድ ስለሆነ በራቸውን ከፈቱ። ሁለቱ ደቀ መዛሙርት በራቸውን ብቻ አይደለም ልባቸውን ሊከፍቱ ግን ዝግጁ ነበሩ ይላል። በራቸውን ከከፈቱ በኋላ አብሯቸው ተቀመጠ። ማዕድን አመጡ። ማዕድን ባረከላቸው። ያኔ ጌታ መሆኑን አወቁ ይላል። ዓይናቸው ተከፈተ፣ ወዲያውኑ ተሰወረባቸው። ይሄን ሰምተው አልዋሉም። በእርግጥ በጣም መሽቶ ነበረ። ኢየሱስ ክርስቶስ የሰጣቸው እንጀራ የሚያስተኛ እንጀራ አልነበረም። ኢየሱስ ክርስቶስ የሰጣቸው ማዕድ ከእንቅልፍ የሚያነቃ ነበርና 11 ኪሎ ሜትር ተጉዘው የመጡት ደቀ መዛሙርት ምንም ቀኑ ቢመሽም እንደገና በጨለማ መካከል ለምስክርነት ወደ ኢየሩሳሌም መጡ ይላል። የተደረገለት ሰው ስለ እግዚአብሔር ይናገራል። የተሰጠው ሰው ይመሰክራል። ምክንያቱም የተቀበሉትን ማዕድ ስናየው አሁን እንደተነገረው ድካምን የሚያስረሳ ነው። ኢየሱስ ክርስቶስ የሰጠን ነገር ድካምን የሚያስረሳ ነው። ከሰማይ እንጀራን ቆርሶ የሰጠ እግዚአብሔር ነው። መኖሪያችን የሰማይ አምላክ ነው። የተደገፍናቸው ሰዎች ሸምበቆ ይሆናሉ። ሁለተኛ እሱ የሰጣቸው ጉልበትን የሚያጠነክር ነው። ሶስተኛ የተቀበሉት ያ ማዕድ ጨለማን የሚያሻግር ነው። ምንም ጨለማ ቢሆንም ይላል የሚያበራው ብርሃን በልባቸው ስላለ ወደ ኢየሩሳሌም ለምስክርነት መጥተዋል። 11 ኪሎ ሜትር አቋርጠው ድካምን ረስተው ረሃብን ረስተው ጨለማን ሳይፈሩ ኢየሩሳሌም መጥተው ለ11ዱ ደቀ መዛሙርት ነገሯቸው። ጌታን እኮ በመንገድ አገኘነው አሉ። ከዛስ ብለው ጠየቋቸው። እቤታችን ገባ፣ ማዕድን ባርኮ ሰጠን፣ ዓይናችን ተከፈተ። ያንን ስላገኘን ጉልበትና ሞገስ ሆነን ሳንደክም ወደዚህ መጥተናል ሲሉ ጌታ ለምስክሮቹ ራሱ ተገልጦ ሰላም ለሁላችሁ ይሁን አላቸው። ክብር ምስጋና ለአምላካችን ይሁን። ሰላም ለሁላችሁ ይሁን አለ። ስለሱ ስትናገሩ በሕይወት ምስክር ስትሆኑ እግዚአብሔር የሰላምን ደጅ ይከፍትላችኋል። ወገኖቼ ሰላም ያለ ክርስቶስ የለም። በጠረጴዛ ዙሪያ ዓለም ስለ ሰላም ታወራለች። እኛም በብዙ ጉዳይ ስለ ሰላም እናወራለን። እግዚአብሔር የሌለበት ሕይወት ባዶ ነው። ማንም ያለ እግዚአብሔር በልቶ የጠገበ የለም። ማንም ያለ እግዚአብሔር ጠጥቶ የረካ የለም። ለመኖርም ለመሞትም እግዚአብሔር ያስፈልጋል። በድካም መካከል የሚያበረታ እሱ ስለሆነ፣ ስለዚህ ነው ለሐዋርያቱ የመጨረሻውን ቡራኬ እንዲህ አድርጎ ሰጣቸው። ዛሬም ቤተ ክርስቲያን ይሄ ቡራኬ በእጇ ላይ ነው ያለው። በቅዳሴ ጊዜ ካህኑ ሁላችሁን እጆቹን አመሳቅሎ እንደዚህ ይላችኋል፣ እግዚአብሔር ከሁላችሁ ጋር ይሁን ይላል። ካህኑ ነው። ምክንያቱም የዕርገት ቡራኬ ያላት ቤተ ክርስቲያን ስለሆነች እግዚአብሔር ከሁላችሁ ጋር ይሆናል። ይሄ ቡራኬ ዛሬም አለ። ሰዎች ወደዚህ ሲመጡ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። የቤተ ክርስቲያን ጣራዋ ላይ ያለው የኢየሱስ ክርስቶስ እጅ ነው። ያልተለያት እጅ ነው። መቃብርን ያሸነፈ እጅ ነው። ሕሙማንን የፈወሰ እጅ ነው። በዚህ እጅ ነው ቡራኬ ያለው። የቡራኬው ማረጋገጫ ይሄ ነው። ጸሎተ ኪዳንን አስተምሯቸዋል 40 ቀን። እንዲያውም ቅዱስ ዮሐንስ አፈወርቅ እንደዚህ ነው የሚለው፣ የ40 ቀን ጉዞን ይላል። ቤተ ክርስቲያን የተወለደችው በዕለተ ዓርብ ነው። ኢየሱስ ክርስቶስ ደሙን አፍስሶ ስጋውን ቆርሶ ማየገቦ ከተባለው ከጎኑ በፈሰሰው ያ ውሃ ቤተ ክርስቲያን የተወለደችበትን ቀን ያሳስባል። በዚህ ብቻ አልበቃም። ከ10 ቀን በኋላ ቤተ ክርስቲያን ልደቷን ታከብራለች። ቤተ ክርስቲያን ልክ እንቁላል ሙቀት እንደሚያስፈልጋት ኢየሱስ ክርስቶስ 40 ቀን ከነሱ ጋር ሆኖ የፍርሃትን ቅርፊት እንዲወልቅላቸው በየመካከላቸው እየተገኘ በህብረት ሶስት ጊዜ አግኝተውታል። ለብቻ ሁለት ጊዜም ሶስት ጊዜም አግኝተውታል። እንዲህ በማድረግ ታዲያ ይሄ ቡራኬ ስላልተለየ ዛሬም ቤተ ክርስቲያን በፍርሃትና በድንጋጤ እንዳትኖሩ የተሰቀለው ኢየሱስ ክርስቶስ በሐዋርያት ጉባኤ የተሰበከው ጉልላቷ ላይ አርጋ ሞትን ድል አድርጎ የተነሳው ጌታ ነው በማለት የሰቀለችው የኢየሱስ ክርስቶስን መስቀል ነው። ለዚህ ነው ብርሃን ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 18 ጀምሮ ለነዚያ ለፈላስፎች፣ ለአይሁድ መምህራን፣ ለግሪክ ሰዎች እንዲህ ብሎ ነገራቸው። ንሕነሰ ንሰብክ ክርስቶስሃ፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን። ከድንግል ማርያም የተወለደውን በእደ ዮሐንስ የተጠመቀውን አይሁድ ለሞት ሊቃነ ካህናት ለሞት አሳልፈው የሰጡትን የሞተው በመቃብር 3 መዓልት ሌሊትን የቆየው እንደተናገረው መቃብር ክፈቱልኝ መግነዝን ፍቱልኝ ሳይል በኃይሉ በስልጣኑ የተነሳውን የኤማውስ መንገደኞች አንዱ ያነሱት ጥያቄ ይሄ ነበረ። ተስፋ ያስቆረጣቸው መቃብሩ እኮ ባዶ ሆነ የሚል ነው። መግነዙን እኮ ሴቶች አይተውታል። ደግሞም እንደተነገረው ሐዋርያትም ተመልክተዋል። እኛ ግን አላየንም እያሉ በተስፋ ይመላለሱ ነበረ። በዓለማችን አንድ ጥናት ተጠንቷል። ይሄ ጥናት እንዲህ ብለው ብዙ ጸሐፊዎች በአርቲክላቸው ላይ ጽፈዋል። ብዙ የሃይማኖት መስራቾች ወደ መቃብራቸው ተሄዶ ዛሬም መቃብራቸው ይጎበኛል። ብዙ የሃይማኖት እስከነ ጆን ካልቪን 19ኛው የመጨረሻው የፕሮቴስታንት የፍልስፍና ርዕዮተ ዓለም እስከተናገረው መቃብራቸው ዛሬም አለ። ወደኋላ ብጠቅስላችሁ ብዙ የሃይማኖት መስራቾች መቃብራቸው ዛሬም በሚያምር ሁኔታ አማኞቻቸው ሰርተውላቸው ለጉብኝት ይጎበኛል። የሚገርመው ጎልጎታ ቀራንዮ ስንሄድ ግን መቃብሩ ባዶ ነው። ለምንድን ነው ተብሎ ሲጠየቅ የኛ ጌታ በመቃብር ስለሌለ እንደተናገረው ሞትን ድል አድርጎ ተነስቶ ወደ ሰማይ ስላረገ ነው። ክብር ምስጋና ለአምላካችን ይሁን። ይሄ እግዚአብሔር ቃል ቤተ ክርስቲያን ጉልላቷ ላይ አዎ የምህረትና ይቅርታ እጅ አለ። ሞትን ድል አድርጎ የተነሳው ጌታ ወደ ሰማይ ሲያርግ ያደረገው ነገር ይሄ ነው። ሁለተኛ እንደሚነገረው በዚህ ጌታ ወደ ሰማይ ሲያርግ ምን ተገኘ ለሚሉን ሹመት ተገኝቷል። ይሄ ሹመት ያላት የኛ ቤተ ክርስቲያን ብቻ ናት። በሐዋርያት ቅብብሎሽ ያለች ሐዋርያዊት የሆነችው ቤተ ክርስቲያን ከባህሪዋ መካከል አንዱ attribute of church ወይም አራቱ የቤተ ክርስቲያን ባህሪያት የሚባሉት ሐዋርያዊት የሆነች ቤተ ክርስቲያን ሹመቷ ምንድን ነው ለሚሉት ከቡራኬ ውስጥ አንዱ ሲመተ መንፈሳዊ ተቀብላለች። ፓትርያርክ ያላት ቤተ ክርስቲያን የኛ ቤተ ክርስቲያን ብቻ ናት። ስልጣነ ክህነትን የተቀበለችው ከራሱ ከጌታ እየተቀበለ እዚህ በሐዋርያት ቅብብሎች ያለ ስለሆነ ለቅዱስ ጴጥሮስ የስልጣነ ክህነትን የፕትርክናን ቀን የተረጋገጠበት ዕለት ነው። አንተ ጴጥሮስ ነህ፣ በአንተ አለትነት ቤተ ክርስቲያንን እመሰርታታለሁ። አለት ጥንካሬን ነው፣ የማይከፈል የማይሻር አለት የተባለው ራሱ ኢየሱስ ክርስቶስ ነው። ስለዚህ በዕርገት እንደሚነገረው መጽሐፍ እንዳለን ቤተ ክርስቲያን ይሄን ማዕረግ ይዛለች። ዛሬ የምታያቸው ካህናት በጴጥሮስ የተተኩ ናቸው። ዛሬ የምታያቸው ካህናት ከጴጥሮስ ጀምሮ ያለው ያልተቋረጠው ክህነት ያለበት። ስለዚህ ነው ቤተ ክርስቲያን አማናዊ ናት፣ ቤተ ክርስቲያን የክርስቶስ አካል ናት የምንለው መጽሐፋችን ስለሚናገር ነው። ቅዱስ ቆጵርያኖስ የተባለ ታላቁ የቤተ ክርስቲያናችን አባት እንዲህ ይላል፣ ቤተ ክርስቲያን ማለት የክርስቶስ አካል ናት ይላል። ክርስቶስ የሌላት ቤተ ክርስቲያን የለችንም። ራሷ ጉልላቷ፣ መደምደሚያዋ በከበሮ የምትሰብከው ክርስቶስን የቅዳሴያችን ማሳረጊያ የቅዳሴያችን መስዋዕት የሆነው በማህሌት በውዳሴ የሚወደሰው የሚቀደሰው አምላካችን እሱ ለቤተ ክርስቲያን ሹመትን የሰጠበት ዕለት ነው። በዚህ ብቻ አልበቃም። ሶስተኛው ቤተ ክርስቲያን ምን አገኘች? በጌታ ዕርገት ሲባል ተስፋን ተቀብላ ሄዳለች። የተወደዳችሁ ምዕመናን፣ ስለ ተስፋ የምትሰብከን ቤተ ክርስቲያን ናት። ሰው ሞቶ ከበሮ ይመታል። ሰው ሞቶ አዎ ሌላ ሀገር እንዳለን እናውቃለን። ሞት በአዲስ ኪዳን ወደ እግዚአብሔር መንግስት የምንሄድበት ትራንስፖርት ነው። ይሄ ተስፋ አለን። የተወደዳችሁ ምዕመናን፣ ቢከፋችሁ ትጽናናላችሁ፣ ብታዝኑ ደግሞ እግዚአብሔር በቃሉ ያጽናናችኋል። ስለዚህ ቤተ ክርስቲያን እንዲህ ብላ ትነግረናለች፣ ከሞት በኋላ ሕይወት እንዳለ፣ ከመቃብር በኋላ ትንሣኤ እንዳለ ትነግረናል። ዛሬ ያለቀሳችሁ ነገ ትጽናናላችሁ። ዓለም ብዙዎቻችን ትጎትተናለች። ወገንተኝነት፣ ዘረኝነት በቋንቋ የተከፋፈለች ዓለም ብትሆንም ቤተ ክርስቲያን ግን ከቋንቋ ልዩ ናት። ቤተ ክርስቲያን ግን ከዚህ ዓለም አሰራር ከብሔር የተዋጀች ሳትሆን በክርስቶስ ደም የተዋጀች ናት። መጽሐፍ እንዲህ ይላል፣ ዮሐንስ እንደተናገረልን ፍጥሞ በምትባለዋ ደሴት ላይ ይሄን ምስጢር ነገረን። ዮሐንስ እንዲህ ብሎ ነገረን፣ ኢየሱስ ክርስቶስ ይላል ከብሔር ዋጀን ለየን ይላል። በደሙ ፈሳሽነት እኛን ያቀረበን ለዚህ ነው። ከነገድ ከቋንቋ ለየን። ሰው ወደ እግዚአብሔር ሲቀርብ ከብሔር ይለያል። ሰው ወደ እግዚአብሔር ሲጠጋ የሰፈር ቋንቋ አይስበው። ምክንያቱም የክርስትና መዳረሻው ሰማይ ስለሆነ፣ በሰማይ ደግሞ ያለን ተስፋ እንዲህ ሰዎች የደመደሙልን ሰዎች ያዘጋጁልን ሐሳብ አይደለም። ስለዚህ ምንድነው ተስፋ ሰጥቶን የሄደው? ጌታችን ዕርገት ላይ ከምናየው ተስፋ ይሄ ነው። የተለየ ተስፋ ሰጥቷቸው ሄደ። እናንተ ግን አላቸው በኢየሩሳሌም ጸንታችሁ ቆዩ አላቸው። ሰው በሃይማኖት ሊጸና ይገባል። የጸና ሰው የሰማይ ደጆች ይከፈትለታል። ሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ በድንጋይ እየተወገረ የወጋሪዎቹ ድንጋይ አያመውም ነበር። ስፖንጅ ያህል አልተሰማውም። ምክንያቱም ሰው ያየውን ካየ ብዙ አይጨንቅም። ዓለም መንግሥተ ሰማያትን ገነትን ያየ ሰው የዓለም ጉዳይ አይጨንቀውም። ከዚህ የተነሳ የተለየ ተስፋ ሰጥቶን ሄዷል። እንደሚነገረው ዕርገት ይለያል። የኤልያስ ዕርገት በመጎናጸፊያ በኩል ለኤልሳ ተስፋ ከሆነ የጌታ ዕርገት ለቤተ ክርስቲያን የተዘረጋ የይቅርታ እጅ ነው። በዚህ በኩል ነው ቤተ ክርስቲያን ሰማያዊ ተስፋ የምትሰጠን። ኤልያስ በመምህሩ በኤልሳ ላይ እነሆ ለደቀ መዝሙሩ ለኤልሳ መጎናጸፊያ እንደሰጠ ጌታችን ደግሞ ለኛ የሰጠን ተስፋ ይሄ ነው። እናንተ ጠብቁ ነው ያለን። ወገኖቼ እግዚአብሔርን መጠበቅ ተስፋ ነው። ዓለም ተስፋ ያስቆረጠቻችሁ፣ ሞታችሁ የተነገረላችሁ፣ መድኃኒት የለውም የተባላችሁት በሽታ እንደሚነገረው እግዚአብሔር የሕይወታችን መድኃኒት ነው። ሰው የቆረጠውን እግዚአብሔር ይቀጥላል። የኔ ነገር አለቀ እንዳትሉ እግዚአብሔር ያለቀውን ይጨምራል። ሞታችሁን ወደ ሕይወት ይለውጣል። ሰው በዚህ ዓለም ብዙ ተስፋ የሚያስቆርጡ ነገሮች አሉ። ራቁቱን ግን ተሰቅሎ ራቁቱን የተሰቀለው ጌታ ግን ለሁላችን ተስፋ ሆኗል። እንባችሁን ያለ መሐረብ ከዓይናችሁ የሚያብስ እግዚአብሔር ነው። ስለዚህ እንደዚህ ያለን በዮሐንስ ወንጌል በምዕራፍ 15 ቁጥር 26 ላይ መንፈስ ቅዱስ ወደዚህ ሲመጣ ስለ እኔ ይነግራችኋል አለ። ይገርመናል። ቤተ ክርስቲያን በመንፈስ ቅዱስ የተሞላች ናት። ቤተ ክርስቲያን አገልግሎቷን የሚመራው የሚያከናውነው እግዚአብሔር መንፈስ ቅዱስ ነው። ገና ካህኑ የንስሐ ጸሎት ብሎ ሲጀምር ይህ ሰዓት ምንኛ የሚያስፈራ ነው ይላል። መንፈስ ቅዱስ ሁሉን አገልግሎት የሚቆጣጠርበት የስጋ ሐሳብ የሌለባት ቤተክርስቲያን፣ ስለ ስጋ የማትናገር ቤተክርስቲያን፣ አድራሻዋ መጨረሻዋ ሰማያዊ የሆነ ጌታ የነገረን ይሄንን ነው። ይመጣል አለ መንፈስ ቅዱስ ያበረታችኋል። ሐዘናችሁን የሚያስረሳ እግዚአብሔር መንፈስ ቅዱስ ነው። ለቤተ ክርስቲያን አንዱ ተነግሯት የሄደው ይሄ ነው። ሁለተኛው ግን ዕርገት እንደሚነገረው ሊቃውንት እንደሚናገሩት የንጹሐን የጻድቃንን የእርገታቸውን መጠን ያረጋግጣል። እናንተም በምድር የምትቀሩ አይደላችሁም። እርገት የልቦና ከፍታ ነው። የከፍታ ምስጢር የሚታይብን ሰው በምድር ተዘርቶ የሚቀር አይደለም። ሰው ከሞቱ በኋላ ሕይወት አለ። ከመቃብር በኋላ ትንሣኤ አለ። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ ለቆሮንጦስ ምዕመናን ለቆሮንጦስ ሰዎች የነገራቸው አንድ ዘለላ ስንዴ በአፈሮች መካከል ገብታ በስብሳ እንደምትነሳ ሁሉ በክርስቶስ ለሚያምኑ ትንሣኤ አላቸው ብሎ ያረጋገጠልን። የተወደዳችሁ ምዕመናን ይህንን የነገርን ሊቁ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ላይ ዕርገትን እንዲህ ብሎ ነግሮናል። በቀኝ ተቀመጥ አለው። ይህ ሥጋ ቀድሞ መሬት ነህ፣ ወደ መሬትነት ትመለሳለህ የሚለውን አዋጅ ሰምቶ ነበር። ዛሬ ግን ሥጋ ከሰማይ በላይ መሆኑን ብቻ አልበቃም፣ በመላእክት ቦታም አልተወሰነም። በመላእክትም ስፍራ ብቻ አይደለም፣ ከፍ ብሎ የሥጋ ተገኝቷልና በአባቱ ቀኝ በክብር ተቀምጧል። እኛንም እየነገረን ያለው ይህንን ነው። የእኛን ሥጋ ለብሶ ወደ ሰማይ የወጣው ጌታ ከፍታ እንደነገረን አልበቃውም አለ። የመንግስቱ ዙፋን በዚህ ነው የማይባለው። አባ ሕርያቆስ በቅዳሴ ማርያም ላይ የልጅሽን አኗኗር ባሰብኩ ጊዜ ሕሊናዬ ከፍ ብሎ ለመብረር ያስባል፣ ያቅተውና ይመለሳል። የእኛን ባህሪ ከዚህ ከፍታ ርቀት ላይ እንዳስቀመጠልን ይነግረናል። የተወደዳችሁ ምዕመናን ሞተን እንደማንቀር ነው። ሃይማኖተ አበው ዮሐንስ አፈወርቅ ምዕራፍ 88 ላይ እንዲህ ብሎ ነው የተናገረልን። የመጨረሻ ስፍራችን ያረጋግጥልናል። የምንሞትለት ብሔር ሰማይን አያወርሰንም። የምንጣላላት አገር ሰማይን አታወርሰንም። ሀገር አለን። የተወደዳችሁ ምዕመናን በሰው እጅ ያልተሰራ ይችላል። በሰው እጅ የተሰራ ድንኳን ነው። ህንፃ በሚመስለው ስፍራ ተዘጋጅቶላችኋል። ወደዚያ ነው የምንሄደው። ተስፋ እንደሌላችሁ አትቅበዝበዙ ነው። ዛሬ ዓለም ለምን ተስፋ ቆረጠች? ዓለም ለምን ተስፋ አጣች ቢባል ያለ እግዚአብሔር ስለምንኖር በ micro second ታሪክ የሚለውጠው ጌታ የዓይናችሁን መልስ የሚመልሰው እሱ ነው። የተቆረጠውን ማንነታችሁን የሚጠግነው እሱ ነው። ስለዚህ ዛሬም ከምድር ከፍ ያልኩ ጊዜ ሁሉን ወደ ራሴ ስባለሁ ብሏል ጌታ በዮሐንስ ወንጌል ምዕራፍ 12 ይሁን ከፍ ከፍ ባልኩ ሰዓት ሁሉን ወደ ራሴ ስባል። ኢየሱስ ክርስቶስ እኛን ያዘጋጀልን ስፍራ አለ። አባቶቻችን ምድራዊ መሬት ላይ አውርሶ ይሆናል። ብርቱ ዓለም ብርቱ መመኪያ እግዚአብሔር ነው። ለዚህ ነው መዝሙረኛው ሲዘምር መዝሙር 22 ላይ እግዚአብሔር እረኛዬ ነው። የዳዊት እረኛ ብቻ አይደለም፣ እግዚአብሔር ያንተም እረኛ ነው። እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳርፈኛል። ነፍሴን ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ ክፉን አልፈራም። ሞት ከክርስቶስ ጋር ሕይወት ስለሆነ በልቶ ለመጥገብ እግዚአብሔር ያስፈልጋል። ጠጥቶ ለመርካት እግዚአብሔር ያስፈልጋል። ተኝተን የምንነሳው የማይተኛ እኮ ንጉሥ ስላለን ነው። የኔ ጉዳይ የት ነው እንዳትሉ እግዚአብሔር በሕይወታችሁ ቀጠሮ አዘጋጅቷል። ሰዎችን ጠብቀናቸው ቀርተዋል። የማይቀር ወዳጅ አለን። ስለዚህ ቀጠሮ ነበረው። ይሄ ቀጠሮ በዳግም ምጽአት የተነገረ ነው። ለቤተ ክርስቲያን የተሰጣት ቀጠሮ ነው። እመጣለሁ ብሏታል። ቤተ ክርስቲያን ትጠብቀዋለች ሙሽራው። ሙሽሪት የሆነችው ቤተ ክርስቲያን ተወድሶ ኢየሩሳሌም ለእግዚአብሔር፣ ኢየሩሳሌም እግዚአብሔርን ትጠብቀዋለች። ምን እያለች? ለሚሞቱት ልጆቿ እንኳን እንዲህ ብላ ጸሎተ ፍትሐት ታደርጋለች። አዎ ነፍሴ ሆይ ወደ እረፍትሽ ግቢ ብላ የምትጠብቀው ንጉሡ አለ። ቤተ ክርስቲያን መዳረሻዋ የቱ ጋር እንደሆነ ይታወቃል። እንዲህ ይላል ሊቁ፣ ቤተ ክርስቲያን ማለት የጥብርያዶስ ባህር ናት። ቤተ ክርስቲያን ማለት የእልፍዮስ በሆነው የዘኬዎስ ደጃፍ ናት ይላል። ቤተ ክርስቲያን የምስኪኖች እንባ የሚታበስባት ናት። ቤተ ክርስቲያን የሰማይ ደጅ ናት። አዎ ያከበሯትን የምታከብር ናት። ቤተ ክርስቲያን ቀጠሮ ተሰጥቷታል። ለዚህ ነውና ወደ ሰማይ ሲሄድ እንዳዩት ሐዋርያት እንባቸው እንዲታበስ መላእክትን ልኮ እንዲህ አላቸው፣ ከእናንተ ወደ ሰማይ ሲወጣ ያያችሁት እንዲሁ ይመለሳል፣ የወጉት ሁሉ ዓይኖች ያዩታል።
ምንም ሳያረጋቸው ወግተውታል። ዛሬም ቤተ ክርስቲያንን የሚወጓት ብዙዎች አሉ። ቤተ ክርስቲያንን በክፉ የሚያዋት ብዙዎች አሉ። ጌታ ግን እንደዚህ አለ፣ በደመና ሲመጣ ታዩታላችሁ አለ። ደመና የክብሩን ምስጢር የሚናገር፣ ደመና የተባሉት ቅዱሳን ናቸው። ደመና የተባለችው ወላዲተ አምላክ ናት። ምክንያቱም ሊቁ እንደተናገረው አንቲ ዘበአማን ደመና የተባለችው እውነተኛይቱ ደመና እሷ ስለሆነች ወደ ሰማይ ሲያርግ በደመና ሲወጣ እንዳያችሁት እነሆ ሲመጣም በደመና ይመጣል፣ በሚያስፈራ ግርማ ይመጣል። ስለዚህ የነገረ ምጽአትን እኛ የቤተ ክርስቲያን ልጆች የምንጠብቀው ተስፋ ይሄ ነው። ቤተ ክርስቲያን የምትዘምረው ይሄንን ተስፋ በመጠበቅ ነው። ወልደ እግዚአብሔር ኢየሱስ ክርስቶስ ይመጣል። ሲመጣ ደግሞ በሙሉ ተስፋ ሙሽሪት ሙሽራውና ትለዋለች። ሁሉን የሚፈታ እንቆቅልሽን መልስ የሚሰጥ እሱ ስለሆነ የተወደዳችሁ ምዕመናን ወደ ሰማይ ያረገው ጌታ እንዲሁ እንደማይቀር መጽሐፋችን ነግሮናል። ከዚህ የተነሳ ኢየሱስ ክርስቶስ ወደ ሰማይ ሲወጣ እንዳያችሁት እንዲሁ ይመጣል በማለት ቤተ ክርስቲያናችን ትነግረናል። ይሄም ብቻ አልበቃም። አባቶቻችን የነገሩን ይሄን ነው። ወደ ሰማይ ሲወጣ ያያችሁት እንዲሁ ይመጣል። ዓለም በዚህ ታምናለች፣ ዓለም በዚህም ትታመናለች። ይሄን የማያምኑ ብዙዎች አሉ። ይሄን ያልሰሙ ብዙዎች አሉ። ቤተ ክርስቲያን ግን ወደ ሰማይ የወጣው ጌታ ትንቢት እንዲፈጸም ነው። ወደ ሰማይ የወጣው ጌታ ስጦታን ይሰጠን ዘንድ ነው። እሱ የሚሰጠን ስጦታ ዓለም የሚሰጠን አይደለም። ወደ ሰማይ ያረገው ጌታ ክብርን ሊያወርሰን ነው። ሰማያዊ ስፍራ ሊያዘጋጅልን ነው። ወደ ሰማይ የወጣው ጌታ ወደ እሱ ሊስበን ነው። በምድር አሰራር ተይዘን እንዳንቀር የምድር ግራቪቲ እንዳይስበን ወደ ሰማይ የወጣው ጌታ እንደሚመጣ ነው። ስለዚህ ጌታ በዚህ ብቻ አልበቃም። በነቢያት የተነገረው ይሄንን ተነግሯል። እንዲህ ነው ያሉ ሊቃውንት፣ ከእናቱ በነሳው በዚያ ስጋ በመለኮትና በኃይል ጋር ወደ ሰማይ ወደ ቀደመው ስፍራ አረገ ይለናል ቅዱስ ኤጲፋንዮስ። ወደ ሰማይ አረገ። በዚህ ብቻ አልበቃም። በምድር ላይ ከፍተኛ አርያም የሆንሽ ይላታል እመቤታችንን። እነሆ ከሰማይ በላይ ያለው አርያም የልዑልን ስፍራ አንቺ ነሻል። የእግዚአብሔር ከተማ አዲስ ኪዳኑን ሰማይ የምትባል እሷ ስለሆነች እንዲህ ይላሉ ሊቃውንት፣ ዳግሚተ ሰማይ ዲበ ምድር፣ ሁለተኛይቱ ሰማይ እሷ ስለሆነች ነው የጻድቃንን ዕርገት ያስረዳን ዘንድ ወደ ሰማይ አረገ ይለናል። እንደተነገረው በመጽሐፈ ቅዳሴያችን ላይ የጻድቃንን ዕርገት ያስረዳን ዘንድ ሀገራችሁ በዚህ አይደለም እኔ ባለሁበት እናንተ አላችሁ ሲለን እንዲህ ነው የምንለው። ሰለስቱ ምዕት ደግሞ እንዳስተማሩን ታመመ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ከሙታን ተለይቶ ተነሳ፣ በምስጋና ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ፣ ለመንግስቱ ፍጻሜ የለውም ይሉናል ሊቃውንት። በዚህም ብቻ አልበቃ። በቅዳሴ ጎርጎርዮስ እንደተነገረው በፍቃዱ ታመመ፣ በፍቃዱ ተሰቀለ፣ በአባቱ ምክር ሞተ፣ በሶስተኛው ቀን ተነሳ፣ በክብር ወደ ሰማይ አረገ፣ ደምግባቱን ሰማይን አለበሰ ይላል። ኢየሱስ ክርስቶስ ወደ ሰማይ ሲያርግ የሰማይ ክብሩ ተመለሰ። በዚህም ብቻ አልበቃም። ኢየሱስ ክርስቶስ አረገ። እኔና እናንተም የዚህ እርገት ተካፋዮች፣ ልባችን ሁል ጊዜ አሳርጉት። በምድር ሐሳብ ተተብትበን አንያ። የተዘጋጀልን ሰማያዊ ተስፋ አለ። ስለዚህ ዓለም የሚያስቀምጠውን ምርጫ ሳይሆን እንደ ዴማስ ሳይሆን የጳውሎስን መንገድ መመልከት ነው። ዴማስ ብልጭልጩ ዓለም ናፈቀው። ወገኖቼ በብልጭልጩ ዓለም እግዚአብሔር እንዳትለውጡት። እግዚአብሔር ያዘጋጀላችሁ ስፍራ ራቁቱን ተሰቅሎ ያላፈረብን ጌታ በአንዳች ጉዳይ ልናፍርበት አይገባም። ወስብሐት ለእግዚአብሔር።
በደንብ አመስግኑ። እግዚአብሔር በደንብ አመስግኑ።
ቅጥሩን ላጠረው ዘምሩ ለእግዚአብሔር ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ኢሳይያስ እጅግ አፈረ፣ የተፈራ ነው የተከበረ። የሰማይ ደጆች ተንቀጠቀጡ ለቅዱስ ስሙ ክብርን ሲሰጡ በዘባኑ ለሚቀመጠው።
ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ያልተቀደሰ ለምጽ ያለበደው እንዴት ይችላል ሊያመሰግነው? በል ፍቀድልኝ ፍቅር ነህና ልግባ መቅደስ ላቅርብ ምስጋና። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ዙፋን ታዬ ትምክህቴ ሆይ ስትመሰገን በሰማይ ላይ ሲያመሰግን ያልተደሰተ ባይተዋር አልውጣ እጆቻችሁን ለምስጋና እስቲ ሁላችሁ በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድር፣ የተከበረ ነው በሰማይ በምድር። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘው በእውነት ልዘምርልህ ባይገባኝ ዝም የሚል ልሳን አልሰጠኸኝ። ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር፣ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ በዘባነ ኪሩብ እጃችሁ እስቲ ድምፃችሁ በእሳት ድንጋይ ቅጥሩን ላጠረው ዘምሩ። ሰማዕት አርሴማ ቅድስት፣ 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 አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ሰማዕቷ ሰማዕት አርሴማ ቅድስት። እስቲ ለሰማዕቷ እጆቻችሁ ከፍ አድርጉ። ሰማዕት አርሴማ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ሰማዕት ሰማዕት አርሴማ። ከኋላ ያላችሁ፣ በር ያላችሁ እጆቻችሁ ሰማዕት አርሴማ አርሴማ በሉ። አርሴማ ቅድስት ሰማዕት ስሟን ጥሩ። ሰማዕት እናታችን ለቅድስት አርሴማ፣ አርሴማ ቅድስት ደብተራ ፍጽምት ማርያም፣ ደብተራ ፍጽምት፣ ደብተራ ፍጽምት ማርያም፣ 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 ደብተራ ፍጽምት ማርያም አብሰራ ገብርኤል ለማርያም ወይ ቤላ ወይ ቤላ ትወልድ ወልጃችሁ አብሰራ ገብርኤል ለማርያም ወይ ቤላ ትወልድ ወልድ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ለመልአኩ ለቅዱስ ገብርኤል ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ። ገብርኤል ማርያምን አበሰራት አበሰራት። ወንድሞች እጆቻችሁ። ሚካኤል ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃው ሸፈና ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅ ወልዳልናለች። ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃው ሸፈነ ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና ኃጢአት የለባትምና ወንድ ልጅ ወልዳልናለችና ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ። ሚካኤል መልአክ በክነፈ ጾራ፣ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ። ይቀበልልን።
በደንብ አድርገን እናመስግን። እግዚአብሔርን ደስ ብሎን እናመስግን። አምላካችን እግዚአብሔር።